ያንተን ሔዋን ስታገኝ ወደ ሌላም አታስብም፣ ወደ ሌላም አታስብም። እንደ አዳም ወደ ምስጋና፣ ወደ ቀጣይ ሕይወት የኔ ናት የኔ ነው የሚለው ልብ ያረጋግጣል። የዚህ ተቃራኒ ግን እርግጠኛ ያለመሆን፣ መጠራጠር፣ ስጋት፣ ፍርሃት። አንዳንዶች እኮ ለጋብቻ ዋዜማ ላይ ሆነው ላገባ ተዘጋጅቻለሁ ግን አላምነውም ይሉ አሉ። ጊዜ ሰጥቶ ማሰብ ነው። እግዚአብሔር ያልፈቀደው ከሆነስ ችኩል ለመጉደል ይቸኩላል ይላል። እንዲህ ያለ ነገር በአንድ ጀንበር አይወሰንም። እንደው ቃሉ ደስ ባይልም በቲፎዞም አይወሰንም። ርብቃ ቤተሰቦቿ ስለወደዱለት ሳይሆን ራሷ ስለወደደችው ነው ያገባችው። ዘፍጥረት 24 ላይ የምትወዳትን ነው ማግባት ያለብህ፣ የምትወጂውን ነው። እናቴ ስለወደዱት የሰፈር ሰው ስለወደደው አይደለም። ያ ሌላ ጉዳይ ነው። ብዙዎቹ ታዲያ ሌላ ሰው የወደደላቸውን እሷ ግን እኔ ፍርሃት አለኝ፣ አላምነውም፣ እጠራጠራለሁ፣ ምንም አይናፍቀኝም፣ ግን ልንጋባ ነው፣ ጠጅ ተጥሏል፣ ካርድ ተበትኗል ይላሉ። ጠጁም ቢበላሽ ካርዱም ቢሰበሰብ ይሻላል ሕይወትሽ ከሚበተን። ግልጹን ማወቅ ስላለብን አሁንም የኔ የሆነችው አጣች አጣት ብለህ ልትወስን አይገባም። ያንተ ያልሆነች ከሆነስ፣ ያንተ ሌላ ከሆነችስ፣ ብቃት የለህምና ብቃት የለንምና የግድ እሷ ላይ ልንወስንም አንችልም። እግዚአብሔር ያንተ አይደለችም ወደ ስህተት አትሄድ እያለ ከሆነስ፣ አታስከፋት፣ አንተም አትከፋ፣ ሌላ ውድቀት ውስጥ አትግቡ እያለ ከሆነስ፣ ስለዚህ እንዲሁም በአንድ ወገን በዚህ መንገድ ማየት ይገባል። ፈቃድ እግዚአብሔር ልብን በማዳመጥ በሁለቱም የልቦና ፈቃደኝነት ሔዋንም ደስታዋን አዳም ደስታውን ወይም ደግሞ አብሮነታቸውን ቀጥለው ልጆች እያፈሩ እንደቀጠሉ ሁሉ እነ አቤል እንደተወለዱ ሁሉ አሁንም እንደዚሁ የራሱን ሲያገኝ ልብ ያርፋል፣ እፎይታ ይሰማል።